መስዋዕት ክፍል 4። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። ምሽቱ በጭፈራ ቅልጥ ብሏል። መቅደስ ራሷን አታውቅም። ከዮናስ ጋር ታብዳለች፣ ትጨፍራለች፣ ትዘላለች፣ ታቅፈዋለች። ብቻ የዮናስ ጓደኞች መሸነፋቸውን አመኑ። መድኃኒት ጠጥታ መሆኑን ማንም አልጠረጠረም። ግን ውርርዱ የሚያሸንፈው አብረው እንዳደሩ የሚያሳይ ቪዲዮ ሲያቀርቡ ነው። ለዚህ ቀደም ብለው ከወይንሸት ጋር ዝግጅት አድርገዋል። ከዛም አቅፎ ወደ አልጋ ክፍል ወሰዳት። ስልኩም ደጋግሞ ይጮኋል። ግን ብዙ ወንዶች አንድ ቀንም ያላገኙትን ገላ መዳፉ ላይ መሆኑን እያሰበ ሊያነሳው ፈቃደኛ አልነበረም። መቅደስ በዛ ሰዓት ምንም ቢያረጋት እንኳን ራሷን አታውቅም። ተዘርራለች። ሌላ ዓለም ውስጥ ነች። እሱም በአንድ ድንጋይ ሁለት ወፍ ማለት ይሄኔ ነው። በአንድ በኩል የውርርዱ ክፍል ገንዘብ፣ ሌላው አስደማሚው የመቅደስ ገላ ደስ አለው። ከዛም ልብሱን ሲያወላልቅ ስልኩ ድጋሜ ጮኸ። ተናዶ ሊዘጋው ሲያይ አሁንም ካሰበው የውርርድ ገንዘብ 2 እጥፍ የሚበልጥ ቢዝነስ ነው። ዮናስ በብር ቀልድ አይወድም። ሲኦል ብር አለ ቢባል እንኳን ገነትን ትቶ ሲኦል እንደሚገባ አይጠራጠርም። ከዛም ይህንን ጨዋታ ለነገ ቀጠሮ ከራሱ ጋር ያዘ። መቅደስን ግቢ ውስጥ አድርሷት ወደ ተጠራበት ቢዝነስ ሄደ። ጠዋት ይህንን ወሬ ለወይንሸት ሲነግራት በጣም ተበሳጨች። ቆይ እጅ የገባውን እድል አሻፈረኝ ብለህ ድጋሜ ትላለህ አለችው። ዮናስም ከዚህም የዛኛው ቢዝነስ ይበልጣል ነበረ፣ ስለዚህ የሚቀድመውን አስቀደምኩኝ አላት። ወይንሸትም ታዲያ እንዴት ብዬ ነው ድጋሜ የማሳምናት? በዛ ላይ ትላንትና ለምን ጥለሻት ሄድሽ ሲሉኝስ ምንድን ነው መልሴ ብላ ጠየቀችው። እሱም ሴት ብልሃት አታጣም ይባል የለ፣ ሴትነትሽን አንዳንዴ እንኳን ተጠቀሚ ብሏት ሄደ። የፈራችው አልቀረም። ወደ dorm ስትገባ መቅደስ ታማ እነ ብርሃን እያስታመሟት ደረሰች። ሰአዳ ልክ ስታያት ደሟ ፈልቶ ቆይ አንቺ መቼ ነው አደራሽን የምትጠብቂው አለቻት። እሷም አይን አውጥታ ምን አደረኩኝ አለች። ይሄኔ ብርሃን ቦግ ብላ ምን ማለት ነው? የወሰድሻት እኮ ጭንቀቷን እንድትረሳ ላዝናናት ብለሽ እንጂ አስክረሽ ሜዳ ላይ እንድትጥያት አይደለም። ወይንሸትም ውሸቷን ጨማምራ ይኸውላችሁ መጀመሪያ ወደ ደህና እየተዝናናን ነበረ። ከዛም ካልጠጣው ብላ አስቸገረችኝ። ምንም ማድረግ ስላልቻልኩኝ ሰጠዋት። ከዛም መስከር ጀመረች። ይህንን ጊዜ ዮናስ አየችው። ከእሱ ጋር ካልጨፈርኩኝ ብላ እሪ አለችብኝ። ደስታዋን ስለሆነ የምፈልገው እሺ አልኳትኝ። ከዛም ተመቻቹ። መቅደስ ደንግጣ ከተኛችበት ተነሳች። ምንድነው የተመቻቸ ነው አለቻት። ወይንሸትም አስመሳይ ሳቋን በፌዝ መልክ ሳቅ ማለት አንድ ላይ መደነስ መጨፈር ጀመራችሁ። እሱም አብራችሁኝ ትሆኑ ትሸኙኛላችሁ ሲል ያው እንደ ሰው ከኛ በላይ ውለታም ውሎልሽ አለ፣ አብራችሁ እንድትሆኑ ትቼ ከፍቅረኛዬ ጋር ሌላ ጭፈራ ቤት ሄድን አለቻት። ሁኔታው ቢያጠራጥራትም 50% አመኗት። መቅደስ እንደ በፊቱ መሆን ተስኗት በደንብ አትበላም፣ አትጠጣም፣ አትማርም፣ አትተኛም። ውበቷ ባይድከም ቁስቁላ ብላለች። የጌዲዮን አለመምጣትና አድራሻውን መጥፋቱ ሙሉ ለሙሉ አመነች። በዚህ ከቀጠለ ትምህርቷን ማቆም የማይቀር ነው። ነገር ግን በእርግጥ ጌዲዮ ከሄደ ሁለተኛ ሳምንት ያዘ። ወይንሸት አሁንም እንሂድ እንዝናና የሚል ጥያቄ ለመቅደስ አቀረበች። መቅደስም ጓደኞቿን አልተደማመጡ ቢሆንም ራሷ ሁላችንም አላት። በፍጹም አንድ ለማሰብ በጣረች። የሚያስነግን አጣች። ዮናስም የወይንሸትን እቅድ ግብ ሳይመታ ቀረ። ዛሬ ደግሞ ቀኑ ሌላ ነው። ለመቅደስ አፍቃሪዎች ሀዘንን አለማመን ስቃይዋን ተረድተዋል። ላዘኑላትና ለራሷ ለመቅደስ ትልቅ የምስራች ሲባል ከባድ ይሆናል። ነገሩ ግን አስገራሚና አስደንጋጭ ነው። አስደንጋጩ ጌዲዮን አይመጣም ብለው ለደመደሙበት ነገር አስገራሚ ክስተት ደግሞ የመቅደስ እውን መሆኑ ነው። ለካ ነገሮች ሲዘበራረቁ ቦታ ቦታቸውን ሊይዙ ነው የሚባለው እውነት ነው። ጌዲዮን ካመጣችው ባጃጅ ሲወርድ እሱ አይመስልም። በጣም ከስቶ ፊቱ ጠቁሯል። ምግብ አሳይተው እንደነሱት ሕፃን ብብት ብሏል። ፀጉሩን ተበጥሮ የማያውቅ አይመስለኝም። ልብሶቹ ዝርክርክ ብለዋል። ብቻ ባጭሩ የዩኒቨርሲቲ ተማሪ ሳይሆን የጎዳና ተዳዳሪ መስሏል። ተማሪው ተገርመው ለወሬ ከመቸኮል የተነሳ ቀስ ብለው ፎቶ አንስተው በ message በመቀባበል ጀመሩ። በአንዴ ግቢው ተዳረሰ። ደስ ያላቸው እንዳያቅፉት እንኳን ደህና መጣ እንዳይሉት ይፈሩታል። በመምጣቱ የተበሳጩ ደግሞ ቢችሉ መልሰው ቢወረውሩት ደስታቸው ነበረ። በዚህ ሰዓት መቅደስ ራሷን አሟት ተኝታ ነበረ። እነ ሳዳም አሉ። የመቅደስ ስልክ ሲጮህ ዝም አለችው። ከዛ message ገባ። ብርሃን ለምን አታዩም አለቻት። መቅደስም ራሷን ይዛ እንዳቃታት አመልክታ አንቺ እዩ አለቻት። ከዛም ስትከፍተው ጌዲዮን የመምጣቱ ዜና ነበረ። ብርሃን ሳታስበው በደስታ ጮኸች። እነርሱም ደንግጠው እንዴ ምን ሆንሻል አሏት። እሷም ነገረቻቸው፣ ግን አላመኗትም። ከዛም ፈጠን ብለው ፎቶን አሳየቻቸው። መቅደስ ከማየቷ ከመኝቷ ወርዳ በሌሊት ልብሷን ጫማ እንኳን ሳታደርግ በረረች። እነሱ ተከተሏት። ወይ ፍቅር እያሉ እየሮጡ ተከተሏት። ዞር ብላ ግራ ቀኟን አላየችም። ቀጥታ እንዳየችው በራ ዘላ ተጠመጠመችበት። ራስ ምታት የተባለ ትረሳ ጌዲዮን ትርታ ጨመረ። ለማንም ተሰምቶት የማያውቀው ስሜት ለእሷ ስለሚሰማው እንደ ማግኔት ስቦት እሱም አቀፋት። ብዙ ተማሪዎች በሁኔታው አለቀሰ። ብርሃንና ሰአዳም ተቃቅፈው ነው ያለቀሱት። ጓደኛ መታደል ልክ እንደነሷ ነው። ደስታዋ ደስታቸው፣ ሀዘኗ ሀዘናቸው። ሌሎች ፎቶዎች ያነሱ በፌስቡክ ይለጥፉ ጀመር። ግን እርሷ ተቃቅፋ ላያቸው ግን ተቃቅፎ ላያቸው እውነት ይጓጓሉ። እናም ለደቂቃ ቢሆንም ናፍቆታቸውን አስታገሱ። ሁለቱም የደስታ እንባ ተናነቃቸው። ግን ልትለቀው ስትፈራች። ከዛም እየተንቀጠቀጠች ደስታዋን ለመቅደስ ለመደበቅ እየሞከረች ከአንገቱ ስትለቀው በሳቅ ተሞልታ አይኗንም እያየች ወይ ጌዲዮን ይህንን ያክል ጊዜ የት ሄደህ ነው አለችው። እሱም በስስት እያያት ዝም አላት። ቀጠለች። በመምጣትህ ደስ ብሎኛል፣ እንኳን ደህና መጣ አለችው። እሱም አመስግኗት ቦርሳውን ይዞ ወደ ማደሪያው ሄደ። ጌዲዮን እንዲህ ጉስቁል ያለ የናፍቋት በፍቅሯ ነው። ከሄደበት ቀን ጀምሮ በአንድ ቤት ውስጥ ወጥቶ ከአንድ ቤት ወጥቶ አያውቅም። ከእሷ ሌላ ምንም አይታየውም ነበረ። በእርግጥ በፊት ማንንም ባይናገርም እርሷን ሲለይ ግን ብሶበት አንድ ክፍል ውስጥ ማልቀስ ባለቀሰና ራሱን ባስጨነቀ ቁጥር በሽታው እየተባባሰበት ከመቅደስ በላይ ጌዲዮን ተጎድቷል። ትላንት ግን ራሱን መቆጣጠር ሲያቅተው የመጣውን ቢመጣ የማንንም ብትሆን እሱ አይኗን ባይሻለኛል ብሎ ነው ገና በሌሊት ጅማን የረገጠው። በእውነት መቅደስ ስታፈቅረው በህልም ዓለም ውስጥ ያለ ነበር የመሰላት። ነገር ግን ሲለያት በእውኑ መሆኑን ሲታወቃት ታፈቅረው አታፈቅረው ባይገባትም ደስታዋን መቆጣጠር አቅቷት አለቀሰች። መቅደስ ስለቷ ሰመረ። እሷም እንደሱ ማፍቀር ባታውቅም በደስታ ሰከረች። ይህንን የሰሙ መምህር ያሬድ ወይንሸት፣ ዮናስ በንዴት የሚይዙት የሚጨብጡት አጡ። የጅማ ዩኒቨርሲቲ እሁድን ስለሆነ ገና በጠዋት ድምቅምቅ ብላለች። የመቅደስና የጌዲዮን ደግሞ የመገናኘት ደስታ እነ ብርሃን ባንድ ለማድረግ አሰቡ። በመቀጠልም ጌዲዮን የዶርም ጓደኞቹ ጋር በመነጋገር ገንዘብ አዋጡ። ብርሃን የሀብታም ልጅ ስለሆነች ከሴቶች ከፍተኛ ወጪ እየሸፈነችው እሷ ነች። ከወንዶች ደግሞ በለጠው የወይንሸት ሲነግሯት በጣም ስለተቃጠለች ግን እንዲያውቁባት ስላልፈለገች ብሩን አዋጥታለች። ፓርቲው ላይ ግን አልገኝም፣ ሌላ ቀጠሮ አለብኝ አለቻቸው። ሰአዳም አረ ብርሽ ነው አንፈልግም አለቻት። በእርግጥም ለብዙ ጊዜ አብረው ሲማሩ በዝምታዋና በበሽታዋ የተነሳ ለማናገር ቢፈሩትም ዛሬ ግን ደፍረው ከማናገር አልፈው ወስደው ጸጉሩን አስቆርጠው በራሳቸው ምርጫ ልብሰው አስጌጡት። ጌዲዮን መጀመሪያ ሲነግራት ውስጡ ደስተኛ አልነበረም። ምክንያቱም ብዙ ጫጫታና ቡካታ ያለበት ቦታ አይመቸውም። በኋላ ግን መቅደስ እንደምትኖር ሲነግሩት እሷ ካለች የምትም ይመቸኛል በሚል ሀሳብ ፈቃደኛ ሆነ። መቅደስን ሲነግሯት ደስታዋን እጥፍ ሆነ። እሷም እንደሱ አስዋቧት። ከዛም የሚገርመው ፓርቲ ሆነላቸው። በእርግጥም አንድ ላይ ባይሆኑም ግን ባይን እንደተራራቁ አንዳንዴ ደግሞ ደፍራ እየሄደች እያናገረችው ምሽቱን ቦርቁን ግን ጌዲዮን ያመዋል ብለው ሰግተው ነበረ። እሱ ግን እንኳን ሊያመው የህመም ስሜት አልተሰማውም። ሁሉም ያዝናናውም የሚያስበልጠው ምርጥ ምሽት ሆነ። ብቻ በጣም ምርጥና አሪፍ ምሽት ሆነ። ሰው ሆናለች። ገና ከእንቅልፏ ስትነቃ ፊቷ በሐሴት ያበራ ነበረ።
ሁሉም ጓደኞቿ ጨራርሰው ወደ class ሄደዋል። እሷ ረጋ ብላ ለሳምንታት የረሳችውን መዋቢያዋን አንስታ ትቀባባ ጀመር። ሲላትም እየዘለለች ሲላትም ብቻዋን እየሳቀች ደስታዋን ልክ አጥቶ ነበረ። ልክ dorm ስትወጣ ጌዲዮንም አገኘችው። ድጋሜ እንደ አዲስ ተፈራሩ። እርሱም ኮስትር አለ። እሷም እንደ በፊቱ በመርበትበት ሰላም አደርክ ብላ ጠየቀችው። እሱም ፈጣሪ ይመስገን ብሏት ወሬ ሳይጨምር መንገዱን ቀጠለ። እሷም የቃሉ ስለነበር የናፍቃት ደስታዋን ጨምሮ እየዘለለች ወደ ክፍሉ ሄደች። አስተማሪው መምህር ያሬድ ነበረ። ትንሽ ደቂቃዎችን ሆኖታል ትምህርት ከጀመረ። መቅደስ ምንም ሳትል ቀጥታ ገባች። ያሬድም እልህ ስለነበረበት እስካሁን የት ነበርሽ ብሎ ተቆጣ። እሷም የምትለው ሲጠፋባት ከጌዲዮን ጋር ነበርኩኝ ስትል አስቦ ገና ልትል አስባ ገና ጌዲዮን የሚለው ቃል ካፏ ሳይወጣ ያሬድ በንዴት ጌዲዮን ጌዲዮን ታዲያ ምን ይጠበስ የሚያዋጣሽ ትምህርቱ ነው፣ ያ በሽተኛ ነው ብሎ ጮሆባት በአንዴ ደስታዋን ከፊቷ አጠፋው። መቅደስ ይቅርታ teacher፣ መናገር ካለብህ እኔን ተናገረኝ፣ በተረፈ ጌዲዮን እንድትናገረው አልፈልግልም ብላ መሬቱን እየደበደበች ሄደች። ወንበሯ ላይ ቁጭ አለች። ዮናስም ጌዲዮን ማስፈራራትን ፈልጎ ስለነበረ ከጓደኞቹ ጋር መንገዱ ላይ ቆመ ጠበቀው። አጠገባቸው ሲደርስ ና አለና ጌዲዮንም አንገት እንደደፋ እኔን ነው አላቸው በተኮታተፈ ድምፁ። አዎ አንተን ነው። ና ጌዲዮን ያለምንም ፍርሃት አጠገባቸው ሄዶ ምን ፈለጋችሁ አላቸው። ዮናስም ከት ብሎ ስቆ ወገኛ ከእንዳንተ አይነቱ በሽተኛ ደግሞ ምን ይፈለጋል ሲለው ጌዲዮን ቆጣ ብሎ ታዲያ ለምን አስቆማችሁኝ አለ። ዮናስም ላስጠንቅቅህ ስለ መቅደስ ስርስር እላለሁ ብትል እደፋሃለሁ፣ ታውቃለህ፣ እደፋሃለሁ። ጌዲዮንም በፌዝ መልክ እያየው ወይ ታዲያ ብትንቀኝም ከእኔ ትልቅ ነገር ፈልገህ እኔም አንድ ነገር ንገርህ፣ ጀግና ፊት ለፊት ለፊት ተዋግቶ ድል ያደርጋል እንጂ እንዳንተ ኋላ ኋላ ብሎ አይደለም። እሺ መቅደስም የግል ማድረግ ካለብህ በፍቅር ነው፣ የሚያስፈልጋትን የምትፈልጋቸውን ነገሮች በማጥፋት አይደለም። እንደ በዚህ መንገድ የግልህ ብታረጋት እንኳን መሰረት የሌለው ቤት አይቆምምና እውነቱን ያወቀች ቀን የውሸት ማንነት ገደል ይዞ እንደሚገባ ትጠራጠር አለው። ዮናስ ደግሞ ፈልቶ ስማ አንተ ደነዝ፣ እንድትመክረኝ ሳይሆን እንድትጠነቀቅ ነው ያስቆምኩ። አሻፈረኝ ካልክ ግን በነፍስ ፍረድ ሲለው ጌዲዮን ከበፊቱ በላይ በመኮሳተር አንተ የፍቅር ትርጉም አልገባህም። መኖር ካለብህ ለፍቅር ነው። ፍቅር ማለት ደግሞ ስለሌለው መኖር ነው። አየህ በዚህ ምድር ላይ ለሁለት ነገሮች ነው የምኖረው። አንድ ለእናቴ፣ ዛሬ ደግሞ ለሁለተኛዋ እናቴ ለፍቅሬ። በእነዚህ በሁለቱ ነገሮች ለመጣብኝ ከነፍስ በላይ ካለ አሳልፌ ለመስጠት ዝግጁ ነኝ። ዙሪያው ጥምጥምም ከምትሄድ ፊት ለፊት ሞክረኝ፣ ደግሞ አትርሳ መቅደስ የማታውቃቸው ያንተ ድብቅ ሚስጥሮች እንዳሉ። እናም ወንድም ከሌላ ከኔ በላይ አንተ ፍራ እሺ ብሎ እየተውረገረገ መንገዱን ቀጠለ። ዮናስ ከጓደኞቹ ፊት አፈረ። እነርሱም እሱን ለማባበል ይሄ በሽተኛ ፋራ፣ ቆይ እንሰራለታለን፣ ይሄ ገገማ እያሉ የስድብ ናዳ ወረዱበት። አሁን ጌዲዮን አንድ ነገር ገባው። መቅደስና ዮናስ የፍቅር ግንኙነት እንደሌላቸው፣ የባለፈው ውሳኔው ትክክል እንዳልነበረ ተረዳ። ግን አሁንም መቅደስ እሱን እንደምታፈቅረው ማወቅ ቢፈልግም ግልጽ አልሆነለትም። መቅደስና ጓደኞቿ ከመመገቢያው ክፍል እየወጡ ሳለ ጌዲዮን ደግሞ ገና ሊበላ እየገባ ፊት ለፊት ተገናኙ። መቼስ ጅብ በቀደደው ውሻ ይሾልካልበታል ነው ውሻ በቀደደው ጅብ ይሾልክበታል የሚባለው ብቻ የሆነ ሆኖ እንደተገናኙ ብርሃን "Hi ጌዲ፣ ሰላም ነው?" አለችው። ከዛ መቅደስ በከፈተችው መንገድ ሁሉንም ሰላም አሉ። የሚሄዱት እያዩ የሚያወሩትን ሲያጡ የት እየሄድክ ነው ብለው ጠየቁት። እሱም ምሳ ልበላ አላቸው። እሺ መልካም ምሳ ብለው ከመለያየታቸው ጌዲዮን አዙሮ ጣለው። መቅደስ እየሮጠች ወደ እሱ መጣች። በጣም እየተወራጨ ነበረ። እንደምንም ብላ አረጋጋችው። ከግማሽ ሰዓት በኋላ እግሮቿ ላይ አስተኝታ በአፉና በአፍንጫው የደፋውን አረፋ በገዛ ልብሷ እየጠራረገችለት ነቃ። ገና ከመንቃቱ አናግሯት የማያውቃትን ከንፈሮቹን ሳይነሳ መቅዲ አላት። እሷም ራሱን እየደባበሰች ወየ ጌዲ አለችው። የእውነት የእውነት ፈተንሽኝ ታውቂያለሽ። ከዚህ በፊት ወድቄ ስነቃ ዓለሜ ጨለማ፣ ህይወቴ ጠቁራብኝ፣ ተስፋዬ ተሟጦ ነበረ። አሁን ግን እንዲህ ሲላት ታይቶ የማይታወቅ ምንም እንኳን ባይስቅም ፈገግታ ፊቱ ላይ ይነበብ ነበረ። አሁን ግን ምንም አለችው። መልሱን ለመስማት ጓጉቶ በአንቺ የተነሳ ጭራሽ መውደቄን ወደድኩት። ምን ብዬ እንደማመሰግንሽ አላውቅም። ለውለታሽ የሚሰጥ ቃል የለኝም። እውነት ግን እግዚአብሔር አንቺን ሲፈጥር ብዙ ጥበብን አፍስሶበታል አላት። መቅደስም ይህንን የተስፋ ቃል በመስማቷ ቀኑን ሙሉ በደስታ ጮቤ ስትረግጥ ዋለች። መቅደስ ግን ምንም እንኳን ከጌዲዮን ፍቅር ባትጀምርም አሁን ከዓይኗ ስር በመሆኑ ደስታዋን ተመልሷል። ጌዲዮንም እንደዛው። አሁን ወሩ የፈተና ነው። ጎበዝ ተማሪዎች በጥናት ተጠምደዋል። እንደ ወይንሸት ያሉት ደግሞ እንዴት አስተማሪዎቻቸው ማማለል እንዳለባቸው ብቻ ሁሉን በየፊናቸው እየተዘጋጁ ነው። ጌዲዮንም እንደተለመደው ጫካ በመሄድ ማጥናቱን ተያይዞታል። በነገራችን ላይ መቅደስ አሁን ሳያያት ትከተለዋለች። እናም ዛሬም ሳያያት ከኋላ ኋላ ሄዳ ከቅርብ ርቀት ሆና እያየችው ነው። ግን ይህንን የምታደርገው አንድ ቀን በህልሟ ጫካ ውስጥ ወድቆ አውሬዎች ሊበሉት ሲሉ በላብ ተጠምቃ ከእንቅልፏ ባና ገና ከዛ ወዲህ እውን እንዳይሆን እየፈራች ከግቢው ሲወጣ አብራው ትወጣለች። እናም ብዙ ቆየ በተስፋ ስትጠብቀው ቆይታ የሆነ ሰዓት ላይ በጫካው የጦጣዎች ትርኢት ተመለከተች። ከዛም ቀርባ ሳቡት። ከዛም ቀልቧን ሳቡት። ከዛፍ ዛፍ ሲዘሉ ሲቦርቁ ስታይ ለጊዜው ጌዲዮን ለጥናቱ ተወችው። ከዛም ስልኳ አውጥታ መቅረጽ ጀመረች። ጌዲዮን በዛ ሰዓት ጥናቱን ጨርሶ መጽሐፍቶቹን ሰብስቦ ተነሳ። ተነስቶም እንደዞረም መቅደስን አያት። ብታየው በተደበቀች ነበረ፣ ግን አላየችውም። በጦጣዎች ሁኔታ እየሳቀች ካሜራዋን ደቅና እየቀረጸች ነው። ጌዲዮን የልቡን ጀግና ተመስጦ እያደነቀ ለደቂቃዎች ሲያያት ቆይቶ ፊት ለፊት ሄደ። ከዚያም ረጋ ባለ ድምፅ መቅዲ አላት። መቅደስም በድንጋጤ ጮኻ አውቃ faint እንደነቀለ ሰው እጁን ላይ ወደቀች። እሱም እውነቷን መስሎት ሊያነቃት ብዙ ፈጣረ። ከዚያም የያዘውን ሃይላንድ ውሃ ላይዋ ላይ ደፋ። ሆን ብላ እየተከተለች እያለከለከች ነቃች። እሱም ምን ነው ምን ሆነሽ ነው አላት። እሷም እንዴ አስደነገጥከኝ እኮ አለችው። በእርግጥ ከሚባለው በላይ ደንግጣለች። ከዛም እንደማያውቅ ሆና ቆይ እዚህ ምን ታደርጋለህ አለችው። ጌዲም እኔማ በብዛት እዚህ ነው የማጠናው፣ ይልቅ አንቺ እዚህ ምን አስፈሪ ጫካ ብቻሽን ምን ታደርጊያለሽ አላት። መቅደስም አምጣ አምጣ ምን መሰለ የሆነ የፎቶ ኤግዚቢሽን አለብኝ እናም ለዛ ነው ስትለው ቆይ እኔ እንዳገኘውሽ አውሬ ቢያጋጥምሽስ በሁኔታው ደስ አላት። በእርግጥ ማንም ቢሆን የሚያፈቅረውን ሰው ሲጨነቅለት ያስደስተዋል። መቅደስ ያ ደስታ ነው የተሰማት። ቀጥላም እሱን ጠየቀችው። እሱም ከልጅነቱ ጀምሮ የለመደው እንደሆነ ነገራት። መንገድም ጀመሩ። መቅደስም ልክ እንደ አዲስ ሰው መወለጋገር ጀመረች። ጭራሽም መሄድ እያቃታት መሰለች። ጌዲዮንም በእጆቹ ደገፋት። እሷም ይህንን ስለነበር የፈለገችው ፈገግ አለች። ግቢው ሲገቡ እንደደገፋት ነበረ። ነገሩ ብዙም ተማሪ አስገርሟል። ዶርም ስትገባ እነ ሳዳ ቆይ አብረን እናጠናለን ተባብለን የለም እንዴ ምን ነው ቆየሽ አሏት። እሷም ከእነሱ ምንም ስለማትደብቅ ነገረቻቸው። ከዛም ጥናት ጀመሩ። ወይንሸት ግን ማጥናቷን አልፈለገችም። ቢሆንም መቅደስ በግድ ያዘቻት። ከዛም በጋራ የሚያጠኑ ሲጨርሱ በግል እንዲሰሩ ጥያቄ ሰጠቻቸው። ወይንሸት ብቻዋን ማጠናቷ ጀመረች። ግን ምንም ሊገባት አልቻለም። ሀሳቧ ሁሉ አብሯት የለም። መቅደስ ተበሳጭታ ብርሃን በሁኔታቸው እየሳቀች መቅዲ አትልፊ፣ ወይንሸት እኮ እንኳን ላንቺ ጌዲዮን ቢያስጠናት አይገባትም ስትል ወይንሸትን በንዴት ራሷን ወይንሸትን በንዴት ትራስ ወረወረችባት። ሰላም ጤና ይስጥልን ውድና የተከበራችሁ የቤተሰብ የ family ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንዳዳመጣችሁት ማስተዋል ክፍል 4 ይሄን ይመስል ነበር። ቀጣይ ክፍል ይዘንላችሁ እስከምንቀርብ ለቻናላችን አዲስ ሲሆናችሁ like፣ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልን። ኢትዮጵያ ሀገራችን ሰላም ትሁን። አሜን።